ጓደኛ የነበረች አብራኝ የምትሰራና ያኔ የጋራ ንብረት ሁለታችንም አብረን የሰራ ነው መኪና ነበር እና ማለትም እኩል ነው ያዋጣ ነው እና እሷ ከወንድሟ ጋር ሆና እኔ ደግሞ ብቻዬና ከጊዜ በኋላ በቃ ምንም የለሽም ብላ ካደችኝ ማለት ነው። ይሄ ሆነው ከ2 ዓመት በፊት ማለት ነው።
አብራችሁ ሰርታችሁ ካደችሽ?
አይዋ፣ እዚሁ ዱባይ ላይ አብረን ነበር የምንሰራው። እኔ በምግብ እሷ ደግሞ በጽዳት እና ኢትዮጵያ ስትገባ ማለትም ለብዙ ጊዜ ሰርቼ ያጠራቀምኩትን ነበር እና ያኔ በቃ ምንም የለሽም ብላ ካደችኝ። ከካደችኝ በኋላ ምንም አላልኳትም። ምክንያቱም ፍርዱን ካላህ ነው የምጠብቀው ብዬ ዝም አልኳት። 2 ዓመት ከቆየ በኋላ በሰውም አስጠየቅኳት። ማለትም የሰፈር ልጆች ነን፣ ብዙም የተራረቅን አይደለንም። ምንም የላትም ብላ ወላሂ ብላ ማለች እና እኔ ዝም አልኳት። ከአሁን ደግሞ 2 ወር ምናምን ሆናቸዋል። ወንድሟና እሷ በመኪና እየሄዱ ሳለ ሁለቱም ህይወታቸው አለፈ ማለት ነው። እኔ ግን አፉ አላልኳትም። በዱንያም ባሄራ ላይም አፉ አልልሽም ብያታለሁ። እና እኔ ደግሞ እንደዛ ከሞቱ በኋላ ማለትም ረፋ በቃ ምናሜ ላይ ይመጣሉ። በቃ ለምን አፉ አላልኳትም ማለት ይቺ ዱንያ ላይ ትጠፋለች። እና አሁን እኔ ምን ላድርግ? ምክንያቱም ህሊናዬ ማረፍ አቃተው።
እሺ፣ በጣም ያሳዝናል። ለማንኛውም ሐቅ መብላት በጣም መጥፎ ነገር ነው። ሰው የለፋበትን የደከመበትን የበላ ሰው በጣም መጥፎ ነገር ነው። ለማንኛውም እነዚህ ልጆች አውቅ ብትያቸው አውቅ ብትያቸው።
እኔ እችላለሁ ግን ማለት እችላለሁ ግን ወላሂ እኔ አልልሽም ብያታለሁ። ምክንያቱም ያው መቼም ስደት ላይ ያላችሁ ሁላችሁ ታውቁታላችሁ እንዴት ነገር እንደሚመጣ። እኔ ወላሂ ያልኩት አሁን 3 ቀን ጹሜ አፉ ብላት ይቻላል ወይ ነው ጥያቄ።
ትችያለሽ፣ ትችያለሽ። አውፍ በያትና ለመልሽለት መሀላ ከፋረት 10 ግራም መብላት ካልቻልሽ 10 ግራም ማልበስ ካልቻልሽ 3 ቀን መጾም።
Okay፣ እሺ፣ شكرا፣ አመሰግናለሁ። ሌላ ጥያቄ ብጠይቅሽ በዚህ
እሺ።
Okay፣ ድሮ ከእናቴ ጋር ንግድ ላይ ይሰራ ነበር እና ያኔ በክርስቲያን በዓሎች ውስጥ ያኔ 30 ላይ 5 ላይ እና የሚከበሩ በዓላቶች አሉ እና እዛ በዓላት ላይ ያኔ ጁስ፣ የተለያዩ ብስኩቶች ምናምን እንሸጥ ነበር እና ብዙ ሰው ሀራም ነው፣ የእነሱ አመት በዓል ላይ እናንተ ሄዳችሁ መሸጥ አትችሉም፣ የእነሱን ማድመቅ ነው ይባላል። ይህስ እንዴት ይታያል?
ያም ትክክል ነው። በዓል ላይ በዓሉን አስመልክቶ የሚሰሩ ነገራቶች ደግሞ መሸጥ አይሆንም። እሺ።
Okay፣ ሶስተኛ እና የመጨረሻ ጥያቄ፣ አንዲት ሴት ሀይድ ላይ ያለች ጁማ ቀን መታጠብ ትችላለች?
አዎ ትችላለች። ማቴዎስ 15:9 እህት፣ ማቴዎስ 15።
Okay፣ شكرا፣ አመሰግናለሁ።
መርሐባ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነህ? ደህና ነህ?
ደህና ነኝ አልሐምዱሊላህ።
አንድ ሁለት ጥያቄ ነበረኝ ከሰላት ጋር የተያያዘ።
እሺ።
ሰላትን ከወቅቱ ቀደም ብሎ አንድ 20 30 ደቂቃ መስገድ ይቻላል?
አይቻልም፣ አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም أي الأعمال أفضل ተብሎ ተጠይቀው الصلاة على وقتها አሉ። ከስራዎች ሁሉ በላጩ ስራ የትኛው ነው ሲባሉ ሶላት ጊዜውን ጠብቆ መስገድ አሉ። አላህ በቁርአን ላይ إن الصلاة كانت على المؤمنين كتابا موقوتا ይላል። ሶላት በአማኞች ላይ በጊዜ ገደብ ግዴታ ተደርጋለች፣ ተደንግጋለች ይላል። ከሶላት ዘጠኝ መስፈርቶች መካከል شروط الصلاة ዘጠኝ ናቸው እንደሚታወቀው። ከእነዚያ መካከል አንደኛው دخول الوقت የሚለው ነው፣ የጊዜው መግባት የሚለው ነው። فمن صلى قبل دخول الوقت فصلاته باطلة። ጊዜው ከመግባቱ በፊት የሰገደ ሰው ሶላቱ ውድቅ ነው የሚሆነው እና ሶላትን ጊዜውን ጠብቀን በዚያ በሰዓት ነው መስገድ ያለብን።
ግዴታ ሲሆንስ? እኔ አሁን ለምሳሌ ጠዋት ላይ ወደ ትምህርት ቤት ነው የሚሄደው። እኔ መንገድ ላይ ሆኜ ነው አዛን የሚወጣው። እዛ ስደርስ ደግሞ መስገጃ ቦታ የለምና ግዴታ
ታክሲ ላይ ሆነህ መስገድ ትችላለህ፣ ቁጭ ብለህ።
እሺ ይሁን። ሁለተኛው ጥያቄ ማለት ነው፣ ስራ ቦታ ሆኜ 10 ሰዓት ይደርስብኛል እና ከእረፍት ሰዓቴ ጋር አንድ ላይ አይደለም። አለፍ አድርጌ መስገድ እችላለሁ አርፍጄ?
አሁንም እንዲሁ በጊዜው ነው መስገድ ወንድም፣ የትኛውም ቦታ የሶላት ሰዓት እንዳያልፍባቸው በዚያ ተቀምጣችሁ ቢሆን መስገድ አለባቸው፣ የሶላት ጊዜ እንዳያልፍ። ነቢያችን صلى الله عليه وسلم فأينما أدركتك الصلاة فصل አሉ። የትም ቦታ ሆናቸው የሶላት ሰዓት ከደረሰባቸው በዚያ ሰዓት ስገዱ ብለዋል። እና ነቢያችን صلى الله عليه وسلم ግመል ላይ ተቀምጠው ሰግደዋል። وقد صلى وهو على راحلته፣ በግመላቸው ላይ ተቀምጠው ሰግደዋል። ታዲያ ቂብላው እንዴት ነው? ሊቀያየር ይችላል? ይቀያየር። ነቢ صلى الله عليه وسلم ግመላቸው ሲሰግዱባት ጊዜ በእርሷ ላይ ተቀምጠው ቂብላዋን ትቀያየር ነበር ወይንስ ቂብላዋን ቀጥ ብላ ይዛ ነበር ትሄድ ነበር? ሁላ ትንቀሳቀሳለች። ያ ተጽዕኖ አያደርግም። ኢብኑ ዑሰይሚን በዚህ ጉዳይ ተጠይቀው ነበር። ይሄ ተጽዕኖ አያደርግም፣ ችግር የለውም ብለዋል። መኪናው አቅጣጫው ሊቀያየር ይችላል፣ ችግር የለውም ይቀያየር።
እሺ፣ አንድ ሌላ ጥያቄ፣ የትውልድ ቀን ወይንም ልደትን ማክበር በእስልምና እንዴት ነው የሚታየው?
አሻ አይቻልም። የልደት ቀን አክብሩ የሚል በቁርአን በሐዲስ ላይ የለም። ነቢ صلى الله عليه وسلم ልክ እንዲሁ የልደት ቀናቸውን አላከበሩም። ቢከበር ኑሮ ነቢያችን صلى الله عليه وسلم ለልጆቻቸው ሁሉ ባከበሩ ነበር። لو كان خيرا لسبقونا إليه፣ መልካም ነገር ቢሆን ወደዚያ ነገር በቀደሙን ነበር ነቢ صلى الله عليه وسلم።
አይ ሁሱ ጥያቄ እኔ አላከብርም፣ ነገር ግን በግብዣ ላይ መሳተፍ ይቻላል ወይ?
አይቻልም። ሐራም ነገር ከሆነ በዚያ ነገር ላይ መሳተፍ አይቻልም፣ አይሆንም። ነቢዩ صلى الله عليه وسلم ምን አሉ? قال النبي صلى الله عليه وسلم: من رأى منكم منكرا فليغيره بيده، فإن لم يستطع فبلسانه، فإن لم يستطع فبقلبه، وذلك أضعف الإيمان. قال الإمام النووي رحمه الله تعالى في شرح هذا الحديث: من رأى منكرا فليغيره بيده، فإن لم يستطع فبقلبه، فإن لم يستطع فبقلبه، يعني يجتنب الأماكن المحرمة። በልቡ ይጥላ ብሎ ማለት አለ ኢማሙ ነወዊ ሐራም ከሚሰራበት ቦታ ይራቅ ማለት ነው ትርጉሙ አለ። በልቡ የጠላ ሰው ሐራም በሚሰራበት ስፍራ አይገኝምና፣ ስለዚህ ከዚያ ስፍራ መገኘት ተገቢ አይደለም። አንድ ነገር ሐራም መሆኑ ከተገለጸ በዚያ ስፍራ ላይ ሰው ሊገኝ የሚችለው ለአንድ ዓላማ ነው። እሱን ለምንድን ነው? ሊያስተባብል ከሆነ፣ ካልሆነ በስተቀር እዛ መገኘት አይቻልም። ይሄን ይመስላል።
እሺ፣ ጥሩ ነው። የመጨረሻ ጥያቄ።
እሺ፣ ትምህርት ቤት ስገቡ እንደዚህ አድርጋችሁ የገባችሁ ሁሉ ሰላም ናችሁ? እንዴት ናችሁ?
የመጨረሻው ጥያቄ፣ ከክርስቲያን ወዳጄ ጋር አብሬው መዋል፣ መብላት እና መጠጣት እችላለሁ? ይህስ እንዴት ነው?
ከክርስቲያን ሰዎች ጋር መብላትና መጠጣት ችግር የለውም። እንደ አጋጣሚ ስራ ቦታ ልትገናኝ ትችላለህ። ትምህርት ቤት ልትገናኝ ትችላለህ። የሚያገናኝ ጉዳይ ሊኖር ይችላል። የዛኔ ምግብ ቤት ገብታችሁ ልትበሉ ትችላላችሁ፣ ልትጠጡ ትችላላችሁ አብራችሁ። አንተ ክፈልለት ከሌለው ጋብዘው፣ መልካምነትህን አሳየው፣ መልካምነትህን አሳየው። እስኪሰልም ድረስ ነው ወይ አውቄ ይህን የማደርገው? ላ፣ ሰለመም አልሰለመም፣ ሰለመም አልሰለመም ይህን ነገር መልካም ነገር አድርግለት። አላህ በቁርአን ላይ ቃል በቃል ሲናገር ይላል፣ لا ينهاكم الله عن الذين لم يقاتلوكم في الدين፣ እነዚያ በሃይማኖታቸው ያልተዋጓቸው ሰላማዊ የሆኑ የሌላ እምነት ተከታዮችን መልካም ብትውሉላቸው አምላካችሁ አላህ አልከለክላችሁም ብሏል። ስለዚህ ችግር የለውም፣ ለእነርሱ መልካም መዋል ይቻላል። አይ።
እሺ፣ ጀዛኩሙላሁ ኸይረን። በጣም ነው የማመሰግነው ወንድማችን።